ቤቲ ነኝ። ዛሬ ደግሞ exercise 3.5 question number 2 ላይ ነበር የቆምነው። ስለዚህ question number 2 እንቀጥላለን። የመጀመሪያውን part ደግሞ link description ኑ ላይ አስቀምጥላችኋለሁ። እሱን ደግሞ በማየት practice ታደርጋላችሁ። ወዲያውኑ የ ellipse ጥያቄ ሲሰጠን መጀመሪያ የምናየው ellipse ኣችን እንደዚህ አይነት horizontal ነው ወይስ እንደዚህ vertical ነው የሚለውን ለማወቅ እንዲረዳን ቀድመን የምናየው ምኑ ነው ማለት ነው? ትልቁ ቁጥር ማን ነው እንላለን። ከ x በታች ያለው ነው ወይስ ከ y በታች ያለው ነው ትልቁ ብለን ወዲያውኑ እዚህ ጋር ማንን note እናደርጋለን? ከ x በታች ያለው ነው ትልቁ። ያ ማለት በ x direction ነው ማለት ነው። Axis ኣችን እንደዚህ ብናሰምር ትልቁ የሚሆነው በ x axis በኩል ነው ማለት ነው። y ዩ ትልቅ ቢሆን ኖሮ ደግሞ እንዲሄኛው ረጅም ስለሚሆን የላይኛው የ a ያችን ይሄኛው ይሆን ነበር vertically። አሁን ግን a የምንለው horizontal ያለው line ነው የሚለውን idea እንዲሰጠን ነው። ስለዚህ ይሄ horizontal የሆነ ellipse ነው። የተጠየቅነው ደግሞ ምንድን ነው? Center ኡ ማን ነው? Foci ዩ እና vertices ኦቹ የት ናቸው ነው የተባልነው። የ ellipse equation ደግሞ x minus h square over a square plus y minus k square over b square equals 1 ብለን ነው። እነዚህ h እና k የምንላቸው center ኣችን ማለት ነው። h k ብለን as a coordinate h እና k አድርገን ካስቀመጥን የ ellipse ኣችን center እንደማለት ነው። Center ኣችን የሚሆነው እንግዲህ ስንት ላይ ነው? ሶስት እና አራት ብለን እንደዚህ center እናሳያለን። አሁን center ኣችን እናገኘን። ከዛ ደግሞ foci ደግሞ አለ አይደለ? Foci ዮቹ ማለት ደግሞ ከዚህ ካለንበት center እኩል ርቀው የሚገኙ፣ በሆነ distance ያህል ርቀው የሚገኙትን እነዛ c c የምንለውን የ focal length ኣችን distance ማለት ነው። ያንን ለማወቅ የሚረዳ ማን ነው? ይሄኛው a square ነው። ይሄኛው ደግሞ b square ነው። ያ ማለት c ን ለማግኘት የ focal length c square ሁልጊዜ ከማን ጋር እኩል ነው? ከ a square minus b square ጋር እኩል ነው አይደለ? ስለዚህ ምን እናደርጋለን? C square ን ለማግኘት a square 25 ነው፣ b square 16 ነው። ስናቀናንስ c square ኣችን ስንት ይመጣል? 9 ይመጣል። ያ ማለት c ያችን ሶስት ነው ማለት ነው። ስለዚህ ምን እናደርጋለን? Focal length ኣችን እዚህ ካለንበት 3 unit ወደኋላ ብንሄድ ማለት ነው። አንድ፣ ሁለት፣ 3 unit ብንሄድ ስንት ላይ እንደርሳለን? እዚህ ጋር እንደርሳለን አይደለ? እችኛው point ኣችን ስንት ትሆናለች? Six እና x value ዋ six፣ y ዋ አራት እንደማለት ነው የ foci ያችን። ስለዚህ ይሄኛው F one ኣችን ነው። F one ኣችን የሚገኘው አንደኛው focus ማለት ነው። ስንት ላይ ነው የሚገኘው? X value ስድስት ነው። Y value ኣችን ደግሞ the same y አራት ነው እንላለን። ሁለተኛዋን ደግሞ focus ለማግኘት ከዚህ ከ center ኣችን ወደኋላ እኩል መሄድ ነው አይደለ? C ያችን ሶስት ስለሆነ 3 unit ወደኋላ ብንሄድ እንደማለት ነው። እዚህ አንድ ነው፣ ከዚህ እስከዚህ ሁለት ነው። እዚህ ጋር እንቆማለን ማለት ነው አይደለ? ሁለተኛው foci ያችን የምትሆነው እዚህ አክሲሱ ላይ ነው። እችኛዋ point ደግሞ ምንድን ነው የምንላት? እችን point ስንጠራት x value ዋ ዜሮ ነው፣ y value ደግሞ አራት ነው ብለን የ ellipse ኣችንን ሁለቱን foci ዮች አገኘናቸው ማለት ነው። Equal distance የሚገኙ ሶስት ሶስት ርቀት ያላቸው ሁለቱን point ኦች አገኘን ማለት ነው። ስለዚህ center ኣችንን አገኘን። Foci ያችን ደግሞ F one እና F two ብለን ማስቀመጥ እንችላለን። አንደኛው ስድስት እና አራት ነው። አንደኛው ደግሞ ወይም F two ብንለው ሁለተኛው ደግሞ ዜሮ እና አራት ነው ብለን ሁለቱም point ኣችን በዚህ ማግኘት እንችላለን። ከዛ ሌላ ምን ያስፈልገናል? እንግዲህ ellipse ኣችን እንደምንገምተው እንዲህ አይነት ነው ብለናል አይደለ? ነገር ግን ከዛ ላይ ምን ያስፈልገናል? ከ ellipse ኣችን center ኣችን ይሄ ከሆነ ዳርና ዳር ያሉትን ደግሞ እነዚህን end point ኦቹን vertices የምንላቸውን ማለት ነው። እነሱን ለማግኘት ደግሞ የሚረዱን እነዚህ የ A እና የ B value ነው ማለት ነው። ከዛ ምን እናደርጋለን? እኛ a square ኣችን የተባልነው a square ኣችን 25 ነው ማለት a ያችን አምስት ነው ማለት ነው። A ማለት ደግሞ ከ center ኣችን ተነስተን እስከ መጨረሻው vertex ድረስ የምንሄድበት distance ማለት ነው። ርቀቱ 5 unit ነው መሆን ያለበት። ያ ማለት center ያለው ሶስት ላይ ነው። 5 unit ወደዚህ ቢሄድ እንደማለት ነው። ከሶስት ላይ አምስት ብደምርበት ወደ ቀኝ ማለት ነው ስንት ይመጣል? ስምንት ይመጣል አይደለ? ስለዚህ እዚህ አካባቢ ነው የሚሆነው። የስድስት ሰባት ይሄ ስምንት ቢሆን eight ላይ ነው የሚሆነው ብለን ወዲያውኑ ኤክሷ ስምንት y ዩ ደግሞ አራት ነው። The same line ላይ ነው የሚሆነው። ስለዚህ የ curve ኣችንን end point አገኘን ማለት ነው። እንዲህ እያለ ወደዚህ ነው የሚሄደው ማለት ነው። በኋላ ስንሰራ እናየዋለን። አሁን ደግሞ በዚህ side ደግሞ ያለው ስንት ነው የሚሆነው ብለን distance ኡን ብናስ the same distance ነው አይደል? A ያችን ከ center ኣችን ደግሞ ተነስተን ከዚህ ደግሞ ወደ ግራ ደግሞ ብንሄድ እንደማለት ነው 5 unit፣ ምክንያቱም distance ኡ አምስት መሆን ስላለበት። Center ኣችን x እንግዲህ ሶስት ላይ ከነበረ ወደኋላ 5 unit ስንሄድ ማለት እዚህ ጋር ሶስት ነበር ሄድ ነው፣ 3 unit ሄደን ነው center ኣችን ያገኘነው። ሁለት የምንጨምርበት ነው አምስት የሚሆነው አይደለ? ስለዚህ የሚሆነው መጨረሻ end point ኣችን እዚህ ጋር ነው የሚሆነው አይደለ? ይሄ end point ኣችን የሚሆነው x ኡ negative 2 ላይ y ዩ ደግሞ the same አራት ነው የሚሆነው ማለት ነው። እንደዚህ ደግሞ graphically መስራት ካልፈለግን ደግሞ እዚች ያለችው x ኣችን ላይ ከሶስት ላይ ወደ ኋላ ስንሄድ ማለት negative አምስት እንደማለት ነው አይደለ? አምስትን ወደ ኋላ ስንቀንስ ስንት እናገኛለን? Negative 2 እናገኛለን። ስለዚህ የምንቆመው negative 2 ላይ መሆኑን በዚህ ማወቅ እንችላለን። አሁን እንግዲህ curve ኣችን የሚሆነው እንዲህ እንደሆነ አውቀናል። በዚህ side ደግሞ እንደዚህ እንደሆነ አውቀናል። አሁን የቀረን ከ center ኣችን ደግሞ ምን ያህል ነው ስፋቱስ ወደ ላይ ደግሞ ስንት ነው የሚሆነው እንደዚህ የሚለው ደግሞ B ን የሚረዳ ማን ነው? ይሄ ነው ማለት ነው። ስለዚህ b square ኣችን 16 ከሆነ b ያችን ደግሞ አራት ነው ማለት ነው። ስለዚህ ከ center ኣችን ወደ ላይ 4 unit ስንወጣ የምናገኘው ምን ላይ ነው የምንቆመው? ስምንት ላይ።
ነው አይደለ? ልክ እዚህ ጋር የነበረው አራት ላይ ነን። Another four ስንደምርበት እዚህ ጋር ያለው ስምንት ስለሆነ እቺ point ኣችን የ y value ስምንት ነው የሚሆነው። ስለዚህ x ኣችን the same ሶስት ይሆንና y ዩ ግን ስምንት ነው እንላለን። ያ ማለት የነበርንበት የ y value ላይ አራት የነበረው ላይ አራት ስንደምርበት ስምንትን አገኘን እንደማለት ነው። ይሄኛው ወደታች ደግሞ 4 unit ስንወርድ ደግሞ እዚህ ጋር ነው የምንቆመው ማለት ነው። ስለዚህ የሁለተኛ point እችኛዋ ትሆናለች። እችኛዋ point ደግሞ x value ዋ ሶስት ነው፣ y value ግን ዜሮ ላይ ነው ብለን እንደዚህ 3 0 እናደርጋለን። ስለዚህ ellipse ኣችን የሚሆነው እነዚህን ቅጥምጥም አድርገን የምንሰራው እናንተ smooth ታደርጉታላችሁ። እንዲያርገን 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 እንዲህ አይነት የሆነ ellipse ነው የምናገኘው። ይህ ላይ ደግሞ የተሰጠን እንደ ቅድሙ ተመሳሳይ የሆነና ይሄኛው y plus ሆነ፣ instead of እዚህ ጋር y ኣችን minus የነበረው plus ሆነ። እዚህ ጋር እንግዲህ እንደምትገምቱት center ኣችሁ አንደኛው negative ነው ማለት ነው። ስለዚህ ይሄኛው የ x value ኣችን ነው። የ x ኣችን የሚሆነው የ center ኣችን x ኡ አንድ ነው። y ዩ ግን እኛ ከምናውቀው y minus k ብለን ከያዝነው ምን ሆኗል ማለት ነው? Y plus k አይነት ነው የሆነው። ያ ማለት እችኛዋ negative two ስለነበረች ነው ማለት ነው። ስለዚህ center ኣችን minus two ነው የሚሆነው። እኛ ከያዝነው ጋር ማስተያየት ነው ማለት ነው። እኛ የምናውቀው x minus h ነው። እዚህ ጋር እንደምናየው ደግሞ x minus one ነው። ስለዚህ h ኣችን አንድ ነው እንላለን። እዚህ ጋር ደግሞ ስንመጣ ደግሞ y plus two ነው። Y plus two ነው። እኛ የምናውቀው ደግሞ y minus k ብለን የያዝነው አይደል የፎርሙላችን። ስለዚህ ያ ማለት ይሄ minus k ው positive two የመጣው ምን ቢሆን ነው ብላችሁ minus k የነበረው plus two የሆነው k ስንት ሲሆን ነው ስትሉ k ያችሁ negative two ስለሆነ ነው። ስለዚህ calculation ም አያስፈልገውም። Sign ኑን ከቀየረ negative ነው የሚሆነው ማለት ነው። እዚህ ጋር ምንም ካልተቀየረ ደግሞ ያን አንድን መውሰድ ነው ማለት ነው። ስለዚህ ሁሌ ይችኛዋን ዜሮ የሚያደርጋትን ቁጥር በመውሰድ ላለመሳሳት ትሞክራላችሁ። x minus one ዜሮ የሚሆነው አንድ ሲሆን ነው። Y plus two ደግሞ ዜሮ የሚሆነው minus two ሲሆን ነው። ስለዚህ በዛ አድርጋችሁ ብትይዙት ይቀላችኋል። ስለዚህ center ብለን የምናሳየው ማንን ነው? One እና negative two ብለን ነው። One ማለት x ኣችን one እዚህ ጋር ቢሆን one እና negative two ማለት እንግዲህ እዚህ ጋር እንደማለት ነው። እችኛዋ minus two ብትሆን ስለዚህ center ኣችን የሚኖረው x ኣችን one ላይ ነው፣ y ዩ ግን negative two ነው እንላለን። ከዛ በተረፈ ደግሞ ይሄ ነገር vertical ነው ወይስ horizontal የሚለውን idea እንዲኖረን እንዲህ አይነት ነው ወይስ እንዲህ አይነት ነው የሚለውን ለማወቅ የሚረዳን ማን ነው ትልቁ፣ ከ x በታች ያለው ነው ወይስ ከ y በታች ያለው እንላለን። ስናየው ከ y በታች ያለው ቁጥር ነው ትልቁ አይደለ? ስለዚህ የ A የምንለው የ major axis ኣችን የሚገኘው በ vertical ነው እንጂ በ horizontal በ x direction አይደለም። ስለዚህ ይሄኛው ነገር vertical ነው ብለን ወዲያውኑ ellipse ኣችን ምን እንደሚመስል ማወቅ እንችላለን። ስለዚህ ከመስራታችን በፊት እኛ center ኡ one እና negative two የሆነ እንላለን። A ው ደግሞ ተብሎ የተሰጠን ደግሞ ይችኛው A distance ደግሞ በ y direction ስለሆነ ያ A square የተባለው 25 ነው እንጂ አራት አይደለም ማለት ነው። ስለዚህ እንዳንሳሳት A square ኣችን 25 ከሆነ A የሚሆነው አምስት ነው ብለን አምስት ያለው በ y direction ነው። A distance ኣችን አምስት ስለሆነ ከ center ኣችን ወደ ላይ አምስት መውጣት ነው ማለት ነው። ስለዚህ የምናደርጋለን center ኣችን የሚገኘው negative two ላይ ነው። y ዩ negative two ላይ ነው። ወደ ላይ በወጣ ማለት 5 unit ወደ ላይ መውጣ ማለት plus five ስናደርግ ስንት ላይ እንቆማለን? ሶስት ላይ ነው የምንቆመው ማለት ነው። ስለዚህ አንደኛው vertex ኣችን የሚሆነው እዚህ አካባቢ ነው ማለት ነው። Distance ኣችን ለምን distance ኣችን ከዚህ እስከዚህ ያለው አምስት መሆን ስላለበት ይሄ አምስት ስለሆነ ይሄ ማለት የ A value ነው። አምስት ስለሆነ እዚህ ጋር ደግሞ ያለ ነው negative two ላይ ነው። ከ negative two እዚህ ድረስ ያለው 2 unit ነው። ከዛ ደግሞ እዚህ ጋር ደግሞ 3 unit ስንሄድ 5 unit ይሆናል አይደለ? ስለዚህ የ x value ዋ አንድ ላይ ነው፣ y ዋ ግን ሶስት ነው ብለን point ኡን አገኘን ማለት ነው። ከዛ በታች በኩል ደግሞ ያለችዋን ደግሞ እዚህ ጋር ያለችዋን ደግሞ vertex ለማግኘት ደግሞ ያለነው negative two ላይ ነው። ከ negative two ወደ ታች ደግሞ 5 unit ቦርድ እንደማለት ነው። Minus five ስናደርግ negative ሰባት ላይ ነው የምንቆመው ማለት ነው። ስለዚህ እዚህ ጋር ይሄ negative አራት ቢሆን እዚህ ጋር negative ስድስት ቢሆን negative ሰባት ማለት እዚህ አካባቢ ነው ማለት። የታችኛው vertex ምን ሆነች ማለት ነው? x ዋ አንድ y ዋ ግን negative ሰባት ላይ ነው የሚሆነው ብለን graph ኣችን የሆነ somehow እንዲህ አይነት ነገር ነው። ይሄንን ይዞ የሚሄድ ellipse ነው የሚሆነው። ግን ስፋቱን ደግሞ ጎኑን ለማወቅ ደግሞ ምን ያህል ነው በ x direction የሚሆነውን ለማወቅ የሚረዳኝ b ነው። b ው ደግሞ b square ኣችን አራት ከሆነ b ሁለት ነው አደለ? b square ኣችን ይሄኛው እንደማለት ነው። b square ኣችን አራት ከሆነ b የሚሆነው ሁለት ነው ብለን ወደ ጎን የምንሄደው ከ center ኣችን 2 unit ነው ማለት ነው። ስለዚህ እዚህ ጋር ያለነው x ኣችን አንድ ላይ ከነበረ ወደ ኋላ 2 unit ስንሄድ የምንቆመው ስንት ላይ ነው? ሶስት ላይ ነው ማለት ነው። ስለዚህ የ ellipse ኣችን ሌላኛው ጫፍ ደግሞ የ b የምንለው distance ደግሞ ወደ ጎን የምንሄደው ሁለት ነው አይደለ? እዚህ ጋር እንዳየነው b square ኣችን አራት ስለመጣ b ያችን ሁለት ነው በሚለው ደግሞ የምናደርጋለን 2 units እዚህ ካለንበት ያለነው አንድ ላይ ነው። ይሄኛው አንድ ነው። አንድ ካለንበት ወደዚህ 2 unit ስንሄድ ስንት ላይ እንደርሳለን? እዚህ ጋር ሶስት ላይ እንደርሳለን አይደል? ስለዚህ አንደኛው ጎን ይሄ ነው የሚሆነው። እቺ point ስንት ሆናለች? x ዋ ሶስት ነው፣ y ዋ ግን negative two ነው ማለት ነው። Center ኣችን ያለበት የራሱ። ስለዚህ የሆነ ellipse ኣችን እንዲህ አይነት አለ አይደለ? ረዘም ያለ እንደዚህ ብሎ መጥቶ እንዲህ ብሎ መጥቶ እንዲህ የሚሄድ አይነት ellipse ነው የሚሆነው። እናንተ ግን ያው በደንብ አስተካክላችሁ ትሰሩታላችሁ። እንዲህ ያለ እዚህ ጋር የሚሄድ ነው። ሁለተኛዋ distance ደግሞ የምትሆነው ማለት ከ center ኣችን ተመልሰን 2 unit እንደዚህ ስንሄድ የምናገኘው አንድ ላይ ነው የምንቆመው ማለት። ስለዚህ ሁለተኛዋ እችኛዋ vertex የምትሆነው x ዋ negative 1 ነው፣ y ያችን ግን same negative 2 ነው ማለት። ስለዚህ እኛ visualize እያደረግን መስራት እንችላለን። ካልፈለግን የ center ኣችንን point ይዘን center ኣችን አንድ እና negative 2 ነበረ። ከ center ኤ x አንድ ካለበት ወደዚህ b ሁለት ስለሆነ፣ b ሁለት ስለሆነ አንድ ላይ ሁለት ስደምር ሶስት አገኛለሁ። ወደኋላ ሲሄድ ደግሞ እዛ ከአንድ ላይ ማንን እቀንሳለሁ? ሁለት ስለሆነ b ን ስቀንስ ስንት አገኛለሁ? Negative 1 አገኛለሁ። ስለዚህ የምንቆሙባቸውን point ኦች እነዚህ negative 1 እና three ን በዛ ማወቅ እንችላለን። ስለዚህ center ኣችንን አግኝተናል። Foci ዎቻችን ይቀሩናል። Vertices ኦቹን ሰርተናል። እነዚህ ነው አራቱን vertices አግኝተናል። አሁን የቀረን foci ዮቹን ማግኘት ነው። Foci የምንለው እንግዲህ ከዚህ ከ center ኣችን በእኩል distance c በሚባል ርቀት የሚገኙ እነዛን ሁለት special point ኦች ማለት ነው። የሆኑ point ኦች ናቸው ብለን ዝም ብለን randomly እዚህ ጋርና እዚህ ጋር ናቸው ብለን ብናስብና ማን ናቸው ቁጥሮቹ የሚለውን ለማወቅ የሚጠበቅብን ምንድን ነው? በ A እና በ B መካከል ያለው relationship ስለምናውቅ የ focal length ኣችንን ለማወቅ ከዚህ ከ a square ኣችን ላይ ማንን መቀነስ ነው? B square ን ይሄንን መቀነስ ነው ማለት ነው። B square ን ስንቀንስ ስንት እናገኛለን? ከ25 ላይ አራትን ስንቀንስ እንደማለት ነው 21 እናገኛለን። ያ ማለት c ያችን square root of 21 ነው የሚሆነው። ስለዚህ c ያችን square root of 21 ማለት ደግሞ square root ኣችን ላይ አራት ጊዜ አራት እንኳን ብናረግ 16 ነው የመጣው። አምስት ጊዜ አምስት ብናረግ 25 ነው። ስለዚህ ቁጥራችን የሚገኘው በአራትና በአምስት መካከል ያለ ቁጥር ነው ማለት ነው። ስለዚህ ካለሁበት ከዚህ ወደ ላይ የምወጣው ስንት unit ነው? Four point something ነው የምወጣው ማለት ነው። ስለዚህ ከ center ኤ ወደ አራት ነጥብ ከምናምን መውጣት ስላለብኝ የሚሆነው ወደዚህ አካባቢ ነው የሚሆነው ማለት ነው። ይሄ focal length ኣችን ማለት ይሄኛው distance ማለት ነው። ይሄ c የምንለው distance ኣችን square root of 21 ነው የመጣው። ስለዚህ እችኛዋን focal point ለመናገር ነው። እችን focal point ለመናገር የ x coordinate ቷ እንደ center ኤ the same አንድ ላይ ነው የሚሆነው፣ the same line ላይ ነው። Y value ዋ ግን ከ center ኤ ያለው negative 2 ላይ ነው። ከ center ኤ ወደ ላይ የሚወጣው በምን ያህል ነው? በ square root of 21 ነው። ስለዚህ center ኤ የሚገኘው negative 2 ነበረ። ላዩ ላይ ወደ ላይ negative 2 እዚህ ጋር ቢሆን ወደ ላይ square root of 21 እንደመውጣት ማለት ነው። Plus square root of 21 አድርገን ማስቀመጥ እንችላለን። በተመሳሳይ ወደ ታች እንደዚህ ወርደን ማለት ነው። እዚህ አካባቢ ሊሆን ይችላል። የ x value ኣችን same አንድ ይሁንና ግን center ኣችን የሚገኘው minus 2 ላይ ስለሆነ በ y value ወደ ታች square root of 21 ወደ ታች ብንወርድ ማለት ነው። ያ ማለት negative 2 minus በ21 በ square root of 21 ወደ ታች መውረድ እንደማለት ነው። ስለዚህ የሚገኙት እንደዚህ አድርገን ማስቀመጥ እንችላለን። ወይ square root ኡን በቁጥር አድርጋችሁ ማጠጋጋት ትችላላችሁ። Unless ቁጥር ካልሳሳትኩኝ፣ ቁጥር ከሳሳትኩ ደግሞ እናንተ ታርሙኛላችሁ። C ደግሞ ስንሰራ የተሰጠን በተመሳሳይ መልኩ y minus 2 x minus 3 ተብሎ እንደዚህ a እና b ተሰጥተውናል። Horizontal ነው vertical የሚለውን ለማወቅ ከ y በታች ነው ትልቁ ወይስ ከ x በታች እንላለን። ከ x በታች ቢሆን ኖሮ horizontal ነበር። አሁን ግን ከ y በታች ያለው ስለሆነ ትልቁ vertical ነው። ስለዚህ አሁንም የምንሰራው እንዲህ አይነት vertical የሆነ ellipse ነው። Center ኣችን ደግሞ ማን ነው እንዳንል ደግሞ እዚህ ጋር ተሰጥቶናል። የ x value shift ያደረገበት ሶስት ላይ ነው የሚገኘው፣ y ደግሞ two ነው። ስለዚህ x ኣችን three y two እንላለን። ምክንያቱም እዚህ ጋር ስንይዘው x minus h square ነው ያለው፣ እዚህ ጋር ደግሞ y minus k square ነው ያለው። ስለዚህ h ኣችን እና k ያችን ማን ናቸው? እነዚህ ሁለት value ናቸው ብለን center ኣችን የሚገኘው three እና two ነው እንላለን። Three ማለት ይሄ ነው፣ two ደግሞ ማለት እዚህ ጋር ነው ብለን center ኣችን እዚህ ጋር ነው፣ three እና y ኡ ደግሞ two ብለን point እናሳያለን። A የምንለው ደግሞ ከዚህኛው vertex እስከ center ኡ ያለውን distance ነው። ይሄን ነው A የምንለው። ስለዚህ ይሄኛው a square ኣችን ነው። A square ኣችን ደግሞ 25 ሆነ ማለት a ያችን ስንት ነው? አምስት ነው ማለት ነው። ስለዚህ ካለንበት ከ center ኣችን ወደ ላይ 5 unit እንደመውጣት ነው። ያለንበት center ኣችን ደግሞ ስንት ላይ ነው? እዚህ ጋር ያለንበት center ኣችን y value ሁለት ላይ ነው። ከዚህ ሁለት ላይ ወደ ላይ 5 unit ብንወጣ እንደማለት ነው። ስለዚህ ሁለት ላይ አምስት ብንደምር እዚህ ላይ y value ሁለት ነበር፣ አምስት ወደ ላይ ብደምርበት ሰባት ነው አይደለ? ስለዚህ የማገኘው ወደ ላይ ወጥቼ ወጥቼ 5 unit ወደ ላይ ብወጣ ሰባት ማለት እዚህ አካባቢ ነው። እችኛዋ ሰባት ብትሆን፣ እቺ ሰባት ብትሆን A ይሆናል የመጀመሪያው vertex ኤ። ከ center ኤ በ5 unit ወደ ላይ መውጣት ማለት ነው። ያኛው ነው A የምንለው። ይሄ a ያችን ነው። ይሄ a የምንለው ስንት ነው? አምስት ስለመጣልን ወደ ላይ አምስት የወጣ ነው። ከታች ደግሞ ያለችውን vertex ኣችን ለማወቅ ደግሞ ወደ ታች በወረድ ደግሞ 5 unit እንደመውረድ ማለት ነው። ይሄ ሁለት ነው። ከሁለት ላይ አምስት ወደ ታች መውረድ ማለት ነው። አምስት መቀነስ እንደማለት ነው ወደ ታች። ያኔ ስንት ታገኛለሁ? Negative 3 ላይ ነው የምቆመው ማለት ነው። ስለዚህ ከዚህ እዚህ ሁለት ነበረ፣ አምስት እንዲሆንልኝ 3 unit ወደ ታች ብወርድ የማገኘው ምን ላይ ነው? Negative 3 ላይ ነው አይደለ? እዚህ ጋር negative 3 ቢሆን ይሄ፣ ስለዚህ point ኤ ይሄ ነው የሚሆነው። ስለዚህ vertex ኣችን አንደኛ point እዚህ ጋር የ x value same እንደ center ኤ ሶስት ይሆንና y ኡ ግን negative 3 ነው። እዚህ ጋር ደግሞ ያለችው ደግሞ የ x value the same as center ኤ three ይሆንና y ዋ ግን ሰባት ነው ማለት ነው። በቃ ከ center ኣችን ላይ ወደ ላይ አምስት ወደ ታች አምስት መውረድ ነው። y ሁለት ላይ ስለነበረ ሁለት ላይ አምስት ስንደምር ሰባት ሆነ። 7 unit ላይ ቆምን። እዚህ ጋር ደግሞ ሁለት ነበርን። ወደ ታች ደግሞ ልክ 5 unit ብንወርድ ደግሞ ከዚህ እስከዚህ ሁለት ነው። ሌላ ደግሞ ሶስት ስንጨምርበት negative 3 ላይ እንደርሳለን ማለት ነው።
ነው። ስለዚህ point ኦቻችን ሁለቱን አገኘን። አሁን የቀረን ደግሞ ጎኑ ስፋቱ ደግሞ እነዚህ እዚህ ጋርና እዚህ ጋር የሚገኙትን point እንዴት ነው የማውቀው የሚለውን ደግሞ ለማወቅ የሚረዳን ይሄንን ነው b የምንለው። B ን ለማወቅ ይሄ ይረዳናል። አምስት ተብለናል። B square ኣችን አምስት ከሆነ b ያችን ስንት ነው ማለት ነው? Square root of five ነው ማለት ነው። ስለዚህ ወደ ጎን የምንሄደው በ square root of five ያህል ነው። ከ center ኣችን በ square root of five ወደዚህ፣ ከ center ኣችን በ square root of five ወደዚህ ማለት ነው። ስለዚህ point ኦቻችን ማን ናቸው ብንል ይችኛዋ point የምትሆነው የ x value ዋ ከ center ኣችን፣ center ኣችን ደግሞ ሶስት ነበረ። ከሶስት ላይ ወደኋላ square root of five ስንወርድ ያለው ነው፣ three minus root five። y ኣችን ግን the same two ላይ ነው የሚገኘው ማለት ነው። ለምን? Axis ኣችሁ እንደዚህ የ b ያችሁ axis the same ከ center ኣችን ጋር ያለበት axis ጋር አንድ አይነት ስለሆነ የ y value አይቀየርም። እችኛዋ ደግሞ vertex ኣችን ደግሞ point ኧ ደግሞ የዚህኛው ደግሞ vertex point ኣችን ምንድን ነው? የ x value ኣችን የሚሆነው center ኣችን ካለበት ሶስት ላይ square root of five መደመር ነው። y ኣችን ግን the same y ነው ማለት ነው። Two ነው፣ አይቀየርም። ስለዚህ ይህም point አገኘን። ይሄኛው point ደግሞ three እና seven ነው። ይሄ ደግሞ three እና minus three ነው። አሁን እንግዲህ እነዚህን ገጣጥመን የምናገኘው graph ነው ማለት ነው የሚሆነው ellipse ኣችን። እናንተ በደንብ accurate ትሰሩታላችሁ። እንዲህ አይነት graph ነው የሚሆነው። አሁንም ደግሞ በተመሳሳይ መልኩ የቀረን ምንድን ነው? የ focal point ኣችን የሆኑ focus ኣችን እንደዚህ distance ኣችን እንደዚህ major axis ኡን ብናሰምር በ major axis ኣችን ላይ ያሉት እነዛ special point ኦቻችን ማለት ነው F one እና F two የምንላቸው የት ጋር ነው የሚገኙት የሚለውን ለማወቅ እናደርገው እነዚህም የ a square እና b square ን ማቀናነስ ነው። C square ን ለማግኘት a square minus b square ነው። A square ኣችን 25 ነው። B square ኣችን አምስት ነው። ስናቀናነሳቸው ስንት ይመጣሉ? 20 ይመጣሉ። እኛ ግን የምንፈልገው c square ን ሳይሆን c ስለሆነ c ያችን square root of 20 ነው ማለት ነው። ስለዚህ square root of 20 ከ center ኣችን ወደ ላይ መሄድ አለብን። ከ center ኣችን square root of 20 ወደ ታች መውረድ አለብን ማለት ነው። ስለዚህ አንደኛው point የሚገኘው center ኣችን የሚገኝበትን እናያለን። x value ሶስት ላይ ነው፣ አይቀየርም። ስለዚህ x ኣችን the same ሶስት ላይ ነው። y ኣችን ግን መሆን ያለበት center ኣችን ካለበት ከሁለት፣ center ኣችን የሚገኘው y value two ላይ ስለሆነ ካለበት ወደ ታች የምንወርደው minus አድርገን በ square root of 20 ወደ ታች መውረድ አለብኝ እንደማለት ነው። ለዛ ነው minus square root of 20 የምናደርገው። የዚህኛው ደግሞ point የሚሆነው የ x value እንደ center ኤ the same three ላይ ነው የሚሆነው። Y value ግን center ኤ ካለበት ከ two ወደ ላይ በ root 20 ወደ ላይ መውጣት አለብኝ ማለት ነው። ስለዚህ c የሚያሳየን focal length ስለሆነ እዚህ two ኣችን ላይ የ center ኣችን two ያለበት ማለት ነው። ይሄ distance ኣችን two ላይ ወደዛ በ square root of 20 መውጣት ነው። እዚህ ጋር ደግሞ በ square root of 20 ወደ ታች መውረድ ነው ማለት ነው። Square root of 20 ደግሞ ከአራት በላይ ነው አይደለ? አራት ነጥብ ከምናምን ነው የሚሆነው። ያ ማለት የሚሆነው ከዚህ እስከዚህ two ነው፣ ከዚህ እስከዚህ አራት ነው። ስለዚህ ትንሽ ወረድ ያለ ነው ማለት ነው። ስለዚህ የምትሆነው ወደዚህ አካባቢ ነች። እቺ ወደዚህ አካባቢ ነው የሚሆነው። በላይ በኩልም ደግሞ እንደዚሁ ከአራት በላይ ነው አይደለ? Square root of 20 ማለት ከአራት በላይ ስለሆነ ወደዚህ አካባቢ ነው የሚሆነው ማለት ነው። ስለዚህ እችኛዋ ነች የምትሆነው የ focal point ኦቻችን። ስለዚህ ግዴታ calculation ኑን ሙሉ ለሙሉ square root ኡን ማውጣት አይጠበቅብንም። እኛ ብቻ ዋናው ርቀቱ distance ኣችን ምን ያህል ከ center ኣችን ምን ያህል ወደ ላይ መውጣት አለብን የሚለውን distance ነው ይሄ c የሚያሳየን። ከ center ኣችሁ ካለበት ላይ በ y ስለሆነ የምንንቀሳቀሰው የምናየው x ኣችን ሁሌ አንድ አይነት ነው የሚሆነው። Same x ላይ ስለሆኑ x ኣችን አይቀየርም። የ center ኣችንም ሶስት ነው፣ የዚህኛውም ሶስት ነው፣ የ focus ኡም የሁላቸውም ሶስት ነው የሚሆነው። የሚለያዩት በ y ስለሆነ center ኣችን ያለበትን y value እንይዝና ከ y value ኣችን ላይ ያንን የ c መጨመር ነው ማለት ነው። c ያችን square root of 20 ስለነበረ ያ ሁለት ላይ 20 ጨመርንበት። የነበርነው two ላይ ነው። ከ two ላይ ደግሞ ወደ ታች square root of 20 መውረድ ነው ማለት ነው። ስለዚህ እነዚህን point ኦች ቀስ አድርገን በዛ ማሳየት እንችላለን።